እና ይሄ በጣም የተባረከ ህይወት ነው ማለት ነው። ይሄንን የተባረከ ህይወት ሰዎች ገንዘብ ከማድረጋቸው በፊት ሁልጊዜ ማስቀደም ያለባቸው አንድ መሰረታዊ ነገር አለ። ያ ደግሞ ምንድን ነው? በጣም በጣም በጥንቃቄ የተሞላ የእጮኝነት ህይወት ነው። ይሄ በነገራችን ላይ ሰዎች ክርስቲያን ስለሆኑ ስላልሆኑ ሳይሆን ሁሉም ሰው ሊያደርገው የሚገባ ነገር ነው። እዚህ ውስጥ ያላችሁ እህቶች ወደፊት የትዳር ህይወትን ገንዘብ ከማድረጋችሁ በፊት አንድን ሰው በእጮኝነት ህይወት ልትቀርጹት ይገባል። በመሰረቱ የእጮኝነት ህይወት ማለት ሰዎች ተቀጣጥረው ሲኒማ ቤት የሚሄዱበት፣ የእጮኝነት ህይወት ማለት ሰዎች ተገናኝተው በስጋ ተራክቦ ጊዜን የሚያሳልፉበት ህይወት ሳይሆን የእጮኝነት ጊዜ ማለት ጥንዶች እርስ በራሳቸው የሚቀራረጹበት ጊዜ ማለት ነው። ባል ሚስቱን በሚፈልግበት አይነት መንገድ ይቀርጻታል። ሚስትም ደግሞ ባሏን በምትፈልግበት አይነት መንገድ ትቀርጸዋለች። ያ የእጮኝነት time የመቀራረጫ ጊዜ ይሆናል ማለት ነው። አያችሁ፣ በምትፈልገው አይነት መንገድ ሊሆን ይችላል። በመንፈሳዊ ህይወቱ ሊሆን ይችላል። በስራው ጉዳይ ሊሆን ይችላል። Even በሰውነት አካል፣ በአካል ሰውነቱ፣ በሰውነት ቅርጹ ሊሆን ይችላል። ከወፈረበት no ስፖርት ስራ ክሳ ብላ እጮኛዋን shape የማድረግ መብት አላት አንዲት ሴት። በዛው ልክ ደግሞ በስራ ጉዳዩ ስራዎችን እንዲያስተካክል፣ ምክንያቱም ህይወት ብላ እስከኖረች ድረስ ወደፊት ልጆች ይመጣሉ፣ መራብ ይመጣል፣ መቸገር ይመጣል። እነዚህ ሁሉ ነገሮች እንዳይመጡ በእጮኝነት time ላይ ባሏን መቅረጽ ትችላለች ማለት ነው አንዲት ሴት፣ መሆንም አለበት። በተመሳሳይ ደግሞ በመንፈስ ህይወት ለምሳሌ አንዲት ሴት መንፈሳዊ ህይወቷ ጠንካራ ሆኖ የምታገባው ሰው፣ በእጮኝነት ህይወት ላይ ለማግባት እያዘጋጀችው ያለችው ሰው እንደው ገና መንፈሳዊ ህይወትን በደንብ ገንዘብ ያላደረገ ከሆነ በቻለችው አቅም የንስሐ አባት እንዲይዝ እያደረገች፣ በቤተ ክርስቲያን እንዲመላለስ እያደረገች፣ ቅድስት ቤተ ክርስቲያን እናቱን ማለት ነው እንዲያቅ ማድረግ አለባት። ምን ማለት ነው? የእጮኝነት ጊዜ አንዱ አንዱን የሚቀርጽበት ጊዜ ነው። ከዛ በኋላ ይሄ የተቀደሰ ህይወት ይጀምራል። ትዳር በጣም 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 ክርስቲያኖች ልታሰምሩበት ይገባል። ጥንቃቄ የሚፈልግ ህይወት ነው። በዘልምድ ምን ይባላል? ባልና ሚስት ከተጋቡ በኋላ አንድ አካል ናቸው ይባላል አይደል? ብዙዎች እንዲህ አይነቱ ቋንቋ በዘልምድ የሚባል ይመስላቸዋል። ነገር ግን አይደለም። ባልና ሚስት ከተጋቡ በኋላ አንድ አካል ናቸው የሚለው የቤተክርስቲያናችን ትምህርት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የቤተክርስቲያናችን ሊቅ ነው ቅዱስ ዮሐንስ አፈወርቅ፣ በረከቱ ይደርብን። ምን ይላል መሰላችሁ? ባልና ሚስት አንድ ናቸው ማለት የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው ማለት ነው። አንዳንዴ ይሄ ሰው የቀረጸው ፕሮጀክት የብዙ ሰዎችን ህይወት ሲበጠብጥ እንመለከታለን። እባካችሁ በትዳር ህይወትም ያላችሁ፣ የእጮኝነት time ላይ ያላችሁ እህት ወንድሞቻችን ሰው የቀረጸውን ፕሮጀክት አትመልከቱ፣ አትከታተሉ። ለምሳሌ እንደው አንድ ወንድ አንዲትን ሴት ለመተዋወቅ ሲፈልግ ዙሪያው ያሉ ሰዎች የሆነ የሚመክሩት ምክር አለ። ሴቶች እንዲህ አይወዱም፣ ሴት ልጅ ክብር አትስጣት፣ ስልክ ዝጋባት፣ ቶሎ ቶሎ መልእክት አትላክላት፣ ቶሎ ቶሎ አታናግራት የሚል አንዳንድ እውነት የሚመስሉ ነገሮችን ይናገራሉ። በእሷ በኩል ደግሞ እንዲህ አይነት ይሄ ሰው የቀረጾች ፕሮጀክት የሚባሉ አሉ አይደል? ወንድ ልጅ እንደዚህ ነው፣ ብዙ ፊት አትስጪው፣ እንደዚህ በይው ምናምን የሚባሉ ነገሮች አሉ። ግን እባካችሁ እውነት ትክክለኛ ህይወትን ገንዘብ ማድረግ የምትፈልጉ ከሆነ ያንን ሁሉ መስመር በጥሳችሁ የራሳችሁን መስመር ዘርጉ፣ የራሳችሁን መስመር። ምክንያቱም የትዳር ህይወት የእጮኝነት ህይወት ጥንቃቄ የሚፈልግ ህይወት ስለሆነ ማለት ነው። እና ቅዱስ ዮሐንስ አፈወርቅ ባልና ሚስት አንድ ናቸው ሲል የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው። ምን ማለት ነው? ሚስት የባሏ ስጋ የእሷም ስጋ ነው። ባለቤቷን የማትፈልጋቸው ሰዎች እንኳን መጥተው ሰውነቱን ቢነኩ ሰውነቱን ቢዳስሱ የመከልከል መብቱ አላት። ምክንያቱም የእርሱ ስጋ የእሷም ስጋ ስለሆነ። በተመሳሳይ ባልም ደግሞ ልክ እንደዛ የሚስቱ ስጋ የእሱ ስጋ ነው። ይሄ በዘመኑ በጣም ቅናተኛ ነው፣ በጣም ቅናተኛ ነች ምናምን የሚባል ነገር አለ እና አንዳንዴ ይሄንን ጉዳይ ትንሽ serious ሆነን ብንመለከተው መልካም ነው። በመቀጠል ስለ ትዳር የተወሰነ ነገር እንናገር። ቅድም እንዳልኳችሁ ትዳር ማለት ወንጌል በሕይወት የሚሰበክበት አንዱ መንገድ ነው። ክርስቲያኖች ጥንቃቄ ይፈልጋል። በቤተ ክርስቲያናችን ምናልባት ከኔ ቀደም የገቡ የቤተ ክርስቲያን መምህራን ያንሱት አያንሱት እርግጠኛ አይደለሁም። በቤተ ክርስቲያናችን በስርዓተ ቁርባን የሚሆን በስርዓተ ተክሊል የሚጋቡ ጥንዶች የሚከብሩት በቅዱስ ስጋውና በክቡር ደሙ። ብዙ ጊዜ ሰው ይሄ በሚደረገው አክሊል በሚደረገው ካባ ክብር የሚያገኝ ይመስለዋል። ነገር ግን ሁለቱም ጥንዶች ጌጣቸው ክብራቸው የሚሆነው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ በቅዱስ ቁርባኑ ነው የሚታተሙት ማለት ነው። እና ወደ ቅዱስ ስጋውና ወደ ክቡር ደሙ ከመቅረባቸው በፊት ምናልባት ሁለቱ ጥንዶች አሁን ችግር ተፈጥሮባቸው ያሉት ሁለቱ ጥንዶች ወንድምና እህታችን በቤተ ክርስቲያን ስርዓት እንደተጋቡት ማለት ነው።
በወንጌል ላይ እጆቻቸውን ጭነው ቃለ መሐላ ይፈጽማሉ። ቃለ መሐላ ሲፈጸም ሁለቱም የክርስትና ስማቸው እየተጠራ ራሳቸውም እየጠሩ ቃለ መሐላ ይፈጽማሉ። ለምሳሌ እኔ ስሜ ክርስትና ስሜ ገብረ ሕይወት ይባላል። በዚህ አጋጣሚ ክርስቲያኖች ካላችሁ በጸሎት አስቡኝ እና እኔ ገብረ ሕይወት ለምሳሌ እጮኛዬ ወለተ ማርያም ትባላለች። በወንጌል ላይ እጃችንን ጭነን ቃለ መሐላ እንፈጽማለን። ምን ብለን? እኔ ገብረ ሕይወት ወለተ ማርያምን የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። ስለዚህም አስተውሉ አስተውሉ ክርስቲያኖች፣ ስለዚህም በሕመሟና በችግሯ ጊዜ፣ በሐዘኗና በደስታዋ ጊዜ ከእርሷ ጋር ልሆን ከአጠገቧ ላልለይ በተቀደሰችው ኦርቶዶክስ ጉባኤ ፊት ቃሌን በመሐላ እሰጣለሁ ብዬ ነው የምምለው። እጆቼን በቅዱስ ወንጌል ላይ ጭኜ ማለት ነው። በቅድስት ቤተ ክርስቲያን ውስጥ በመንበሩ ፊት ቆሜ እኔን የምታገበኝም ያቺ ሴት አለው እሰማለሁ።
አለ።
ማን ነው guest ኡን የሚቀይረው?
እሺ ይቅርታ፣ ይቅርታ። አይ ኔትወርክ ያስወረደ ይመስሉኝ ነው። በጣም ይቅርታ። እሺ ሰው እኔን የምታገባኝም ሌላ ሴት በተመሳሳይ እንዲህ አይነቱን ቃል ነው የምፈጽመው። እኔ ወለተ ማርያም ገብረ ሕይወትን የሕግ ባል የሆነኝ ዘንድ ወድጄ ፈቅጄ ተቀብዬዋለሁ። ከዛ ስለዚህም በሕመሙና በችግሩ ጊዜ፣ ይሄንን አስምሩበት። በሕመሙና በችግሩ ጊዜ፣ በሐዘኑና በደስታው ጊዜ ከአጠገቡ ላልለይ በተቀደሰችው ኦርቶዶክሳዊት ጉባኤ ፊት ቃሌን በመሐላ እሰጣለሁ ብላ ነው የምታገባኝ። So በትዳር ሕይወት ከተጋባን በኋላ የኔ ችግር የእሷ ችግር ሊሆን፣ የኔ ደስታ የእሷ ደስታ ሊሆን፣ okay፣ የኔ ህመም የእሷ ህመም ሊሆን ነው የትዳር ህይወትን የምንኖረው። በተመሳሳይ የእሷ ችግር የኔ ችግር፣ የእሷ ደስታ የኔ ደስታ፣ የእሷ ሀዘን የኔ ሀዘን ሊሆን እንጂ በትዳር ህይወት ከተጋባን በኋላ አይ አንቺ ተቸግረሻል፣ በቃ ከዚህ በኋላ የራስሽ ጉዳይ፣ እኔ የራሴን ገንዘብ ከዚህ በኋላ ለራሴ ነው እንደዚህ ማድረገው ምናምን መባባል የለም ማለት ነው። አንዳንዴ በተለይ በስርዓተ ቤተክርስቲያን የምንጋባ ክርስቲያኖች ወንድሞች ቢቻል እባካችሁ እንደው ቸኩለን በስርዓተ ቤተክርስቲያን ከማጋባታችሁ በፊት የንስሐ አባት ቢኖራችሁ እያንዳንዱን ነገር አንዳንዴ በስጋ ተነሳስተን ስህተት ከመስራታችን በፊት የሚያማከራችሁ አባታዊ ምክር የሚሰጣችሁ የንስሐ አባት ቢኖራችሁ መልካም ነው እና ለሌላው ጊዜ ጋብቻ ክቡር ነው። ለመኝታው ርኩሰት የለውም። ጋብቻ የተቀደሰ ሕይወት ነው። ሁልጊዜ በቤተ ክርስቲያናችን ጥንዶች ሲጋቡ የሚነበበው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ያለው ነው። እናም በዛ የመጽሐፍ ቅዱስ ክፍል ላይ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጋብቻ ክቡር እንደሆነ ይናገራል። እግዚአብሔር አንድ ያደረገውን ደግሞ ሰው እንዳይለየው በደንብ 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 ይናገራል። የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ። እና ክርስቲያኖች ወንድሞች እንዲህ አይነቱን ጉዳይ ብንጠነቀቅበት፣ በተለይ በትዳር ሕይወት ላይ ሆናችሁ፣ እሺ ይቅርታ፣ በተለይ በትዳር ሕይወት ላይ ሆናችሁ በቤታችሁ ችግር እየተፈጠረ
አንደኛ ስትገቡ mute እያረጋችሁለት፣ ሁለተኛ guest ኡን አትቀያይሩት እባካችሁ። እየተቆራረጠ ነው። Tap tap አድርጉ። እንደ ሌላው ጊዜ አይደለም፣ እንከባበር guys።
ጨርሻለሁ፣ ችግር የለውም።
ስትገቡ mute እያረጋችሁ። እሺ፣ ፈለገ ይቀጥል። ይቅርታ።
እሺ ችግር የለውም። እና እዚህ ውስጥ ያላችሁ ምናልባት ክርስቲያን የሆናችሁ እህቶች ወንድሞች፣ በስርዓተ ቤተክርስቲያን የተጋባችሁ በጣም ጥንቃቄ ስለሚፈልግ ቢቻል የንስሐ አባት ቢኖራችሁ፣ ወደ ጉዳዩ ቸኩላችሁ ከመግባታችሁ በፊት የንስሐ አባት ቢኖራችሁ፣ ልክ አንድ ዕቃ ሲገዛ ሜኑ እንዳለ ሁሉ ወደዚህ ውስጥ ስትገቡ የሚያስፈልግ ሜኑ አለ እና የንስሐ አባት ይዛችሁ ነገሮችን በፍቅር ቀስ ብላችሁ ጠይቃችሁ ተረድታችሁ ይህንን የተቀደሰ ሕይወት ብትጀምሩ፣ በትዳር ሕይወት ከኖራችሁ በኋላ ደግሞ የሚፈጠሩ ችግሮችን የምትፈቱበትን መንገድ ቢቻል ክርስቲያን ብታደርጉት። በነገራችን ላይ ይቺ ብቻ ብዬ ልጨርስ። በቤተ ክርስቲያናችን አስተምሮ ያለ ዝሙት ምክንያት መፋታት አይቻልም። በደንብ ሁላችሁም አስተውሉት እሺ። ያለ ዝሙት ምክንያት ማንም ሰው መፋታት አይችልም። ክርስቲያኖች፣ ማንም ሰው። በዚህ መጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስ እንኪያስ ሙሴ የፍቿን ወረቀት ይሰጣት ዘንድ ለምን አዘዘ ብለው ጸሐፍት ፈሪሳውያን ጌታችን ኢየሱስን በጠየቁት ጊዜ ሙሴስ የልባችሁን ጥንካሬ የልባችሁን ክፋት አይቶ ይህን አለ። ነገር ግን እላለሁ ያለ ዝሙት ምክንያት ሚስቱን የሚፈታ እርሱ ሚስቱን አመንዝራ አደረጋት። በተመሳሳይ ያለ ዝሙት ምክንያት ባሏን የምትፈታ ሴትም ባሏን አመንዝራ አደረገች ብሎ ጌታችን ኢየሱስ ክርስቶስ ይናገራል። እና እባካችሁ ሕይወት የተቀደሰ ሕይወት ነው።
ሁለት አካላት አንድ አካል የሚሆኑበት ህይወት ነው እና በተቻለ አቅም በትዳር ህይወት ውስጥ ይሄ በጣም ይሄ ጽንፍ የያዘ ወንጀል ነክ የሆኑ ነገሮች እስካልተፈጠሩ ድረስ በቤታችሁ የሚፈጠሩ ነገሮችን በአጠቃላይ ቢቻል በሚስጥር solve ብታደርጉ መልካም ነው። አንድ ምሳሌ ብቻ ሰጥቻችሁ ልጨርስ። ምናልባት ይሄ የምንሰጠው ምሳሌ የኦርቶዶክስ እምነት ተከታዩ ለሆናችሁ እህቶች ወንድሞች ግልጽ ይሆናል ብዬ ተስፋ አደርጋለሁ። በቤተ ክርስቲያናችን ብዙ ጊዜ ካያችሁ ምዕመናን የሚያስቀድሱበት ቦታ ለብቻ አለ። ከዛ በኋላ ደግሞ በተመሳሳይ ካህናትና ዲያቆናት ደግሞ ቅዳሴውን ጸሎት የሚመሩበት ደግሞ ክፍል ለብቻው አለ። ምዕመናን የፈለገ ያክል ቤተ ክርስቲያኒቱ ብትሞላ ካህናት በሚቆሙበት ቦታ ላይ በፍጹም አይቆሙም። በምንም ታምር አይቆሙም። መንበር ወዳለበት ቦታም አይቀርቡም። በየትኛውም አይነት reason ማለት ነው። እና ጋብቻ ማለት ልክ ህይወቱ ልክ እንደዚህ ነው። ክርስቲያኖች የባልና የሚስት መኝታ ቤት ውስጥ ባልና ሚስት ከተጋቡ በኋላ በህይወታቸው ምን ማለት ነው? በህይወታቸው ብቻ ሳይሆን በመኝታ ቤታቸውም ጭምር አባት፣ እናት፣ አክስት፣ አጎት፣ ጓደኞች፣ ዙሪያ ያሉ ዘመዶች ምናምን ጣልቃ ሊገቡበት አይገባም። ምክንያቱም ያንን ህይወት አንድ ያደረገው አምላካችን እግዚአብሔር ስለሆነ ልክ በቤተ ክርስቲያናችን ውስጥ ቄስ ቅዳሴውን የሚመራው ቄስ እና ዲያቆኑ ጸሎቱን የሚያነሳሳ ሰራ የሆነው ዲያቆን በሚቆሙበት ቦታ ላይ ምዕመናንን ቆመው እንደማያስቀድሱ ሁሉ በተመሳሳይ ባልና ሚስት okay ገንዘብ ባደረጉት ህይወት ላይ አይደለም ጓደኛ፣ አይደለም ዙሪያ ያለ ዘመድ፣ even እናትና አባት እንኳን ጣልቃ መግባት አይችልም። በቃ ያቺ መኝታ ቤታቸውን በራቸውን ዘግተው ችግሮቻቸውን solve ሊያደርጉባት የሚገባ ቦታ ስለሆነች ማለት ነው። ለዛም ነው መጽሐፍ ቅዱሳችን ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለውም ያለው። እና ወንድማችን ጆከር እነዚህን እህት ወንድሞች ጉዳያቸውን ጉዳይ አድርገህ ትልቅ ሰው ሆነ ስላስታረካቸው፣ ችግራቸውን ስለፈታ በጣም አድርገን ነው የምናመሰግነው። እኛ ኦርቶዶክሳውያን እንደ ቅድስት ቤተክርስቲያን ልጅነታችን አንተን እጅግ በጣም አድርገን እናመሰግንሃለን። ነገር ግን መቼም እኛ ክርስቲያኖች እናምናለን አንተ ከሷ ማን ነው እህታችንን እና ወንድማችንን ህይወታቸውን solve አድርገህ የነደደውን እሳት አጥፍተህ ችግራቸውን ፈተህ አስታርቃቸው ብቻ አትቀርም። Okay እርቅን አስተምረሃቸው እንዳስታረካቸው ሁሉ ደግሞ በዚህ ጉዳይ ከተጣላቸውም እህት ወንድሞች ጋር ደግሞ አንተም ታርቀህ ለሌሎች ምሳሌ እንደምትሆን ተስፋ እናደርጋለን። ምክንያቱም ለሚያስታርቅ ሰው ምክር ስለማያስፈልገው ማለት ነው። እና አንተም ያው ተስፋ እናደርጋለን ችግር ከተፈጠረባቸው ሰዎች ጋር ሁሉ ቀስ ብለህ ያው የሀሳብ መጋጨት ይኖራል ብዙ ጊዜ በብዙ ሰዎች ዘንድ እና ነገሮችን ፈተህ ደግሞ ከነዛም ሰዎች ጋር በፍቅር እንደምንመለከት ተስፋ አደርጋለሁ። ሰዓታችሁን ስለያዝኩ በጣም ይቅርታ አድርጉልኝ። ሁላችሁን በጣም ነው የማመሰግነው። ጆከር እግዜር ያክብርልኝ። አመሰግናለሁ።
አሚን አሚን። ፈለገ የእናንተ ነው የሚቀድመው። ምንም እኛ ሰዓት የለንም። እድሉንም ሰዓቱንም ቤቱንም የለቀቅነው ለእናንተ ነው። አንደኛ ከቤት እናንተም ሃይማኖት ጋር የተያይዞ የመጣ ነገር ስለሆነ ትምህርቱንም ሰጥታችሁ እንድታልፉበት እኔ ቤት ቀሲስንና መጋቢን አስገቡ guys። ሌሎቻችሁ ታች ብትሆኑ እኔ በጣም መልካም ነው። አንድ guest ብንለቁላቸው ኔትወርክ እያሳየኝ አይደለም ለማስገባት። ቀሲስንና መጋቢ አስገቡ guys። Guest ኡንም አትቀያይሩ፣ ችግር የለም። ለዛሬ እኛ ነገ እንገናኛለን።
ሰው እያወራ ትቀያይሩ ነውር ነው። Tap tap ባላችሁ copy link አድርጉለት። በነገራችን ላይ ጆከር እየተቆራረጠ ነው፣ ግን guest አትቀያይሩ። እንደዚህ ፊት ለፊት ያወሩ አባቶች ለምንድነው የምትቀያይሩት? Patient የሚባል ነገር አለ አንዳንድ ጊዜ።
Moderator አደራችሁን ለዛሬ።
አዎ እሱን ነው የምታስወቅሱት እናንተ እንትን እሱን በትልቁ እያደረጋችሁ እነሱን በትልቁ።
መጋቢ አስገቡልኝ። Moderator እየታየኛል።
Yeah, copy link አድርጉ።
ለዛሬ ነገ እኛ እንገናኛለን።
ጆከርዬ ወንድም አለም አንድ ትልቅ ደስታ ላብስራችሁ። የጄኔራል ወንድማችን ታየ ጉዳይ ነገ ሊፈታ ቀጠሮ ይዘናል። ረጅም ሰዓት ከወንድም ካሊድ ጋር አውርተናል። አንዳንድ ጉዳዮችንም አውርተናል። ጆከርዬ ያው ቅድም ስለሰማሁ ልንገርህ ብዬ ነው የኡስታዝን ጉዳይ። ኡስታዝን አግኝቻቸው ነበር፣ አውርተናል። ጆከርዬ ስለዚህ ሰሞኑን ሁሉ አንተ ዝም ብለህ እንደ አባቶችህ እንዳሳደጉ በስርዓት በምግባር ሰዎችን እያስታረቅ በፍቅር የምሰነብትበት ሳምንት ነው የሚሆነው ማለት ነው። አንድ ሁለት ሶስት ሽምግልና ወደ አንተ መጥቷል። ውድ ወንድማችን።
ምን ሽምግልና መጣብኝ እኔ ላይ?
ወንድማችን መቼም እንወድሃለን፣ እናከብርሃለን። ፍቅርን በተግባር አሳይተህናል።
ቀሲስን አስገቡልኝ። እሺ።
ጆከርዬ ካልከፋ ማርያምን ልቤ ውስጥ ነው ያለው ወንድሜ፣ ስለምኮራብህ ነው። ብድግ ብዬ ተተቀመጥኩበት ተነስቼ ከእህታችን ከሀቢባ ጋርም ፍቅር ብትሆኑልን፣ ብትታረቁ፣ እሷም ክፍተቷን ብትሞላ፣ አንተም የያዝከው ነገር ተሳክቶልሃል። አላማህን ዛሬ
ኧረ እኔ ኔትወርክ እየታየኝ አይደለም። እኔ መቆም ምናምንም አያስፈልገኝም። ኔትወርክ እየታየኝ አይደለም guys፣ እኔ ጋር ጥቁር ነው። Picture ኡን አንስቼ መለጠፍ እችላለሁ። ችግር የለውም። እኔ የምትሉኝን ነገር እቀበላለሁ።
Tap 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 አድርጉ።
ወላሂ አይታየኝም። እኔ ጨለማ ነው guys።
ቪዲዮ አልከፈተም። ቪዲዮ አልከፈተም።
Guys፣ አይ ረዥም ሰዓት
መቆምም አያስፈልገኝም። መቆም እኔ የምትሉኝን ነገር እቀበላለሁ። ዋናው ነገር
ጆከርዬ በጣም ስለምወድ ስለማከብር
ችግር የለውም። እኔ እቀበላለሁ። እኔ እናንተ የምትሉኝን ነገር እቀበላለሁ። ቁጭ በል ቁጭ በልና እኔ ልናገራለሁ። የምትሉኝን ነገር እኔ እቀበላለሁ። እሺ፣ የምትሉኝን ነገር እቀበላለሁ። ግን
እሺ በል እግዚአብሔር መድኃኒዓለም።
እሺ ብያለሁ። ኧረ እኔ ተቀብያለሁ። እሺ ብያለሁ።
እውነት ነው መጋቢ፣ ሁላችንም ሀሳብ ነው እና ይቅርታን እየሰበክን መቼም ይቅር አለማለትና ለይቅርታ ልብ መክፈት በጣም ታላቅነት ነው እና እጥፍ ድርብ ድል እንዲሆን፣ እጥፍ ድርብ ደስታ እንዲሆንልን በእውነት ጆከር ያለውን ክፍተት ይኖራል፣ ብዙ ጥፋቶች ይኖራሉ፣ ብዙ ነገሮች ይኖራሉ። አንዳንድ ጊዜ ስሜታዊነት ብዙ ነገሮች ሊያዳርሰን ይችል ይሆናል። ግን ይቅር ለእግዚአብሔር፣ ይቅር ለፈጣሪ ብለን ስንቶ ብዙ ነገሮች የሚቀሩልን ነገሮች አሉና እንደዛ ብትረዳን መልካም ነው ብዬ ነው የማስበው። ተጽዕኖ አይደለም፣ ግን በበጎ ፈቃደኝነት ይቅርታ እየሰበክን ይቅርታን መጣል ስለሌለብን ብዬ ነው።
እሺ፣ እኔም ተቀብያችኋለሁ። እኔም ለእናንተ መልእክት ማስተላለፍ የምፈልገው አንደኛ ዛሬ ላይ በዋልበት ነገር ላይ ይቅርታ ትጠይቅ። እኔ ትልቁ ችግሬ ዋናው እሱ ላይ ነው። ዛሬ በዋልበት ነገር ላይ ባጠፋቸው ነገር ላይ እሱን ህዝብንና እናንተን እምነቱን ተቋም ይቅርታ ከጠይቀች እኔ ችግር የለብኝም። እንደ ስመለስ እንደ ብሔር የመጣችበት ደረጃ አለ። እነሱ ሁለት ነገሮች ከጠየቀች እኔ ቁሜ ይቅርታ ጠይቃታለሁ። እንደ ብሔር እኛ ጋር ያደረሰችውና የገፋችው በጣም የኮነነችው እኛ ዛሬ ላይ እኔ እናንተ ስላላችሁ ዝርዝር አድርጌ መናገር ስለማልፈልግ ነው። እንደ ብሔር እኔ አማራ ነኝ። እንደ አማራ ግን የገፋችው ነገር ስላላት ጠቅለል አድርጋ ላትደርስብን ከዚህ በኋላ ይቅርታ ትጠይቅልን። ከዛ በኋላ እኔ ቁሜ ለተናገርኳት ላልኳት ነገር እናንተ አባቶች ፊት እኔ ይቅርታ ጠይቃ እኔ ጋር ብቻ ሳይሆን ጸብ እኔ ጋር ከነበሩ ዛሬ በተመሰረተው እነጆን እነሱን ይሄ ሁሉ ጋር ስለሆነ ሁላችንም ይቅርታ እንጠይቃት። ዛሬ ግን ቤተ ክርስቲያን ላይ ባደረገችው ቅድሚያ እሱን ታድርግ። እንደ ብሔር ደግሞ እኛ ላይ የዘመተችው ውስጣዊ ዘመቻ የዘመተችው ነገር ስላለ እሱን ነገር ይቅርታ ትጠይቅ። እኛ ወጥቼ እኔ ቁሜ እናንተ ፊት ይቅርታ ጠይቃታለሁ። ካሜራ ባልከፍትም ቁሜ ቃል ገብቼ ይቅርታ ጠይቃታለሁ። እኔ ራሴ thank you ተቀብያለሁ። እኔ ከእናንተ ውጭ አልወጣም።
ጆከር ማለት ይህ ነው። የእውነቴን ነው የምነግራችሁ። ጆከር ማለት ፍቅር ነው። መስክሩ ለዓለም። ጆከር ማለት እሺ ለጠላቱ አንድ ለእናቱ በፍቅር የሚያምን ጀግና ነው። እኔ እንጃ አላቅም። የእውነት ድባያን ነው ያስመጣው። በጣም ሲበዛ መልካም ሰው ነህ። እንደዚህ ለፍቅር ሲደመርም እኮ ጆከር እኮ ሀቢባን የተናገራት ለራሱ ብሎ አይደለም። ለምን ሃይማኖት ውስጥ ትገቢያለሽ፣ ለምን ብሔር ላይ ትገቢያለሽ ነው ያላት። ይህም ሁሉ ተፈቶ ግን እኔ ለሰላምና ለፍቅር ዝግጁ ነኝ ነው ያለን። አረ መጋቢ አይላፍ ቀሲስ ሸዋበር የሆነ ነገር ጨምሩበት። እና አቡ እነ ሚጥሚጣ እነ ቴምር እሷም ትምጣና ያለው ነገር ይወራና የፍቅር ዛሬ ስጋውና ደግሞ የተቀበሉ ሰዎችን አስታረቅነ፣ ኡስታዝንና ጄኔራልን ልናስታርቅ ነው። አሁን ደግሞ ጆከርንና ሀቢባ ሊታረቁ ነው። እስኪ መጋቢ አይላፍ የሆነ ነገር በሉ እነ ጆ።
በእውነት ታላቅ ነገር ነው። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን ነው የሚለው መጽሐፍና ከዚህ በላይ ደስታ የለም። በእውነት እኔ ሁል ጊዜ ስለ ይቅርታ ሲነሳ እንድታስቡት ከውስጣችሁ እንድታስቀሩት የምፈልገው ነገር ቢኖር እዚህ መጽሐፈ ሲራክ ቅድም አንብቤዋለሁ ብዬ አስባለሁ። መጋቢ ባንተ ቤት ለእግዚአብሔር ብሎ መከራን ለሚታገስ ሰው ጠላቱን ተበቅሎ ያጠፋለታል፣ ኃጢአቱንም ያስተሰርይለታል። ባልንጀራህን የምትነቅፈውን ኃጢአቱን ይቅር በለው፣ የዛን ጊዜ ከተለማመጠህ ኃጢአትን ያስተሰርይልሃል። አንተ ሰው ሆነህ እንዳንተ ያለውን ሰው ሳትቀየም እግዚአብሔርን እንዴት ይቅር በለኝ ትለዋለህ? እንዳንተ ያለውን ሰው ይቅር ሳትል ኃጢአትን ያስተሰርይልህ ዘንድ እንዴትስ ትለምነዋለህ? ኃጢአትህን አስበህ ጠብን ተዋት። እንግዲህ አስቡት፣ ኃጢአትህን አስበህ ጠብን ተዋት፣ ሞትን አስበው፣ መቃብርንም አስበው፣ ትእዛዙንም ጠብቅ፣ ሕጉን አስበህ ባልንጀራህን አትቀየም፣ የእግዚአብሔርን ፍርዱን አስበህ ቁጣውንም አርቃት፣ ቁጣን ክርክርን ተዋት፣ ኃጢአቶችህን ታስተዋሃለችና ቁጡ ሰው ክርክርን ያስነሳዋል ይላል። በጣም ስለ ቃሉ እግዚአብሔር አምላክ ስም የተመሰገነ ይሁን። ስለዚህ በእውነት ይሄ መሰረታዊ ሃይማኖት ትምህርት ነው። ይቅርታ ስናስብ ይህንን ነው የምናስበው። ከምንም በላይ ይቅር የምንለው ለፈጣሪያችን ነው። ይቅር የምንለው ተመልከቱ፣ አስተማሪነት ነው፣ ታላቅነት ነው። ይቅር ብንበድልም ብናጠፋም እና በእውነት ጆከር ከምንም በላይ እኛን አስተምረን፣ እኛን እኮ የሳበን ሃይማኖትህ አይደለም ፍቅርህን የሳበን። በሃይማኖት ተለያይተን፣ በብሔር ተለያይተን፣ በብዙ ነገር ተለያይተን ግን ምን አደረገን? አንድ አደረገን። ፍቅር አንድ አደረገን። እዚህ ውስጥ ብዙ አማኞች አለን፣ ብዙ እምነት ተከታዮች አለን፣ ብዙ በብሔር የተለያየን ብዙዎች አለን። ግን አንድ አድርገን እየተነጋገርን ያለ ነው ምን ፍቅር። ስለዚህ ፍቅር ሳሐቡ ለወልድ ነው። ኃያልም መንበሩ አብጽሖ እስከ ለሞት፣ ለሞት ያበቃው ለመከራ ያበቃው አምላክ ሰው የሆነው ሰው አምላክ የሆነው ለፍቅር ሲል ነው። እና ለፍቅር ሲባል ብዙ መስዋዕትነት ይከፈላል፣ እየተከፈለም ነው። ከዚህ በላይም ነገ እንከፍላለን በእውነቱ እንደሆነ ማለት ነው። እና ወንድማችን ፍቅር ያሸንፋል። ፍቅር ለዘላለም ነው። ፍቅር ይቅር ባይ ነው። ፍቅር ሁሉን ሳቢ ነው። ፍቅር አይቀናም። ፍቅር ስለምን እንበለው? አንደኛ ቆሮንቶስ ምዕራፍ 13ን ማንበብ ይቻላል። እና ስለ ፍቅር ስንል ይህንን ነገር ስለተቀበልክልን በጣም ነው የምናመሰግነው። እንደ ሃይማኖት አባትነት ወንድምነት በእውነት እግዚአብሔር ይባርክ። ዘመንህ ረጅም ይሁን። ፍቅር ነው ያስተማርከን፣ ፍቅር ነው የሳብከን። ስለዚህ እሷም ትሰማለች፣ እሷም ታያለች ብዬ አምናለሁ። በእውነት እህታችን ሀቢባ እህታችን ነሽ። በእውነት እንደ ወንድማችን እንደ ጆከር ምንወድሽ ምናከብርሽ፣ ግን በብሔርተኝነት በሃይማኖተኝነት በእውነት የሚሰበክ ስብከት የሚጠላ ማንኛውንም ነገር የሚረባና የሚጠቅመን አይደለም። እንደ አባትነት እንደ ወንድምነት የምነግርሽ ነገር ቢኖር ስለ ፍቅር ብለን ሚዲያውን እንጠቀምበት። ለየትኛው ዘመን፣ ላለቀው ዘመን፣ ለየትኛው ጊዜ ወንድማችንን ጠልተን እህታችንን ጠልተን ምን አይነትስ ፍቅር እናገኛለን? ምን አይነትስ ገንዘብ እናገኛለን? በሃይማኖት ሰበብ በብሔር ሰበብ ሰብከን ጥላቻን ነግረን የምናገኘው ገንዘብስ በእውነት ይበላልናል ወይ? በእውነት ከጉሮሯችንስ ይወርዳል ወይ? በእውነት እህቴ እንድታስብ ይፈልጋለሁ። ወንድማችን በዚህ ልክ ይቅርታን እየተቀበለ በዚህ ልክ እኔ ችግር የለም ለአባቶች ይታዘዛለሁ፣ ለወንድሞች ይታዘዛለሁ፣ ለፍቅር ሲል መስዋዕትነት እከፍላለሁ እያለ ከአንቺም ደግሞ እንደዚህ አይነት ነገር እንደምታስቢ ተስፋ አድርጋለሁ እና ይህንን ድምፅ እንደሰማሽ እናምናለን እናውቃልንም። ስለዚህ እህቴ በእውነት በዚህ በፍቅር ቀን በፍቅር ዕለት ደስታዎችን እጥፍ ድርብ እንዲሆን እንደው ገብተሽ አንቺም እንደው ይቅርታ ትቀበይልንና ይቅርታን ብትጠይቂልን እንደኔ ደስ ይለኛል። በምንም በምን ታላቅነት ነው፣ መዋረድ አይደለም። ይቅርታን የሚጠይቅ ሰው መክበር ነው፣ ራሱን ከፍ ከፍ የሚያደርግ ሰው ነው እና ይቅር ብትይን እኛም ሁላችንም በአንድ ሆነን የጠፋውን ሰላም የራቀውን ሰላም ማምጣት እንችላለን እና እህቴ ከምንም በላይ ይህንን ሰምተሽ መልእክታችንን ሰምተሽ ገብተሽ እንደ ወንድማችን እንደ ጆከር ጆከር እንድትሆኚ በእውነት በአምላካዊ ፍቅር፣ በአባታዊ ፍቅር፣ በወንድማዊ ፍቅር ጥሪዬን አቀርባለሁ። በእውነት ወንድሜ እግዚአብሔር ይባርክ። በጣም ደስ ብሎኛል። እግዚአብሔር ይመስገን። ምን እንደምል አላውቅም። መጋቢ እግዚአብሔር ይባርክ።
አንድ ሀሳብ ልስጥ ጆከር።
ሚታይ አንድ ጊዜ እኔ እየታየው ስላልሆነ የሚገባውም ሰው አይታየኝም። Guest ም ላይ ማን ማን እንዳላቸው አይታየኝም። ጠቁረ copy link ብታደርጉልኝ በጣም መልካም ነው። ይዞኛል እና ከ comment ኡ ይታየኛል። Guest ላይ ያሉት
ጆከርዬ copy link እና share ቢደረግ አንዴ እየተቆራረጠ ነው።
Guest ላይ ያሉት እየታየኝ አይደለም። እኔ
የሚታየ ሰላም ብያለሁ።
አንድ ጊዜ ልናገርና እነሱን ጫጫታ እንድናደርግባቸው
Moderator ኦች comment ኡን ይዝጉትና copy link ይደረግልክ እንድትታይ።
ችግር የለውም። እና እኔ ማለት የፈለግኩት እነሱ ለጠየቁት ጥያቄ እኔ ከእነሱ በላይ አይደለንም። እንደ group ነው እኛ ጋር የተጣላቸው፣ እንደ group ነው፣ እንደ ማህበረሰብ ነቅታለች። ሁለት ነገሮች፣ መጀመሪያ ዛሬ ባለው አጀንዳ ላይ ቤተክርስቲያን እና እናንተን እምነቱን ይቅርታ ትጠይቅ። ሁለተኛ እንደ ህዝብ የእኛን ህዝብ ይቅርታ ትጠይቅ። ከዛ በኋላ እኔ ቆሜ ይቅርታ ጠይቅ። እነሱ ስለጠየቁኝ ነው እኔ ራሴ ቆሜ ይቅርታ ጠይቃታለሁ ያልኩት። እንደ ግለሰብ ለተናገርኩ እኛ ያደረስንባት የገፋናት ነገር የለም። እንዲሁም ከጎኗ ነበርን በፊት ቀን ላይ። ስለዚህ እኛ እነሱ ጠይቀውን የእምነት አባቶች ጠይቀውን እምቢ የምንልበት ምንም አይነት ነገር የለም። የዛሬው እንደ group እነ ጆን አሉ፣ ብዙ አሉ። ሁላችንም ጋር በዚህ ነገር ተስማምታ እንትን የምትል ከሆነ እናንተ የእናንተን ጥያቄ ከመቀበል ወደኋላ አንልም። ይሄን ነገር ደግሞ የምታደርጉ ከሆነ መጋቢ ቤቱን ይክፈት፣ እዛ ብንመጣ ነው የሚሻለው። እዚህ ላትመጣም ትችላለች። እዚህም ላይ ምናልባት አንዳንድ ነገሮች ብንነጋገርም ደስ ስለማ እናንተ ቤት ላይ ቢሆን ደስ ይለኛል። እኛ ይህንን ቤቱን ዘግቼ መጋቢ ጋር ብንሄድ ደስ ይለኛል።
ጆከር፣ እኔ ከመሄዳችን በፊት አንድ 2 ደቂቃ እድል ስጠኝና እኔ መናገር የምፈልገው ነገር አለ። ያው ቀሲስም መጋቢም ከእናንተ በላይ ሆኖ አይደለም፣ ማንም ከእናንተ በላይ አይሆኑም። እኔ እንደ አንድ እንደ ኦርቶዶክስ እምነት ተከታይ መታረቃቸውን በጣም የምደግፈው ነገር ነው። ደስ ይላል መታረቃቸው። ነገር ግን ጆከር ወይም ሌሎቻችን እቺ ልጅ no ስንላት ለሌላው በቃ ትውልድ እየደነዘዘ ነው ያለው። በተለይ አረብ ሀገር ያሉ ሴቶችን በቃ ድንዝዝ ነው ያሉት። በቃ ቀኝና ግራ ያዩ መዋጮ ሲባል ገንዘባቸው እዛ ነው የሚፈሰው። እናቷ ምናልባት እኮ ተቸግራለች። እሷ 10 20 ዓመት አረብ ሀገር ተቀምጣ ምንም ነገር የላትም። ለሚቀጥለው ደሞዛቸው ቃል የሚገቡ አሉ። ስለዚህ ይሄ ወጣት እየደነዘዙ፣ ሴቶቹ እየደነዘዙ፣ እድሜያቸው እያለፈ ከገንዘባቸው ወይ እንደው ከሀገራቸው ከምንም ሳይሆኑ እንዲሁ ከንቱ ሆነው ስለሚቀሩ በቃ ይሄ ነገር ትክክል አይደለም። Even እንደው የሆነ guide ለማድረግ እኮ የሰው ልጅ መማር አለበት እኮ። ማንም ተነስቶ እኮ advice በማንም ህይወት መስጠት ትክክል አይደለም። በቃ ማንም በማን እኔ ምን አውቄ ነው መጥቼ አንድ የአረብ ሀገርን ሴት እውቀቱ የለኝ፣ ትምህርቱ የለኝ። በቃ እዚህ ጋር ተከታይና ብዙ የሚዲያ ጭብጨባ ወይ የሚዲያ መንጋ ስላለ ብቻ እየተነሳ ነው ባልሽ እንዲህ ነው፣ አንቺ እንዲህ ነሽ፣ እንዲህ እንዲህ ነው፣ ትክክል አይደለም። በቃ ይሄ ጭብጨባ ያሰክራል፣ ትክክል አይደለም። እኔ personal ብጠይቁኝ ወይ ጆከር personal እኮ ጥላቻ የለ፣ የት እንተዋወቃለን? እኛ ሀቢባን አናውቃት ከዚህ በፊት፣ ወይ ጎረቤት አይደለም ወይ አንድ ሀገር አይደለም የምንኖረው። ነገር ግን በቃ ትውልዱን እያደነዘዘችው ነው በቃ ለእሷ ቢዝነስ ነው። ለእሷ እሷ ቁጭ ብላ ፀሐይ አይነካት ብርድ አይነካት። እነዚህ ልጆች ግን እውነቴን ነው የምነግራቸው፣ አያገቡ አይወልዱ ወይ ደህና ኑሮ አይኖሩ፣ እድሜ ልካቸው የሰው ሰራተኛ ሆኖ በዛ ላይ ገረድ እየተባሉ ይሰደባሉ። በዛ ላይ እዛ ቤት እንኳን ክብር የላቸው። ለመግባት እንኳን ለምነው እባክሽ ተብላ አበባ ሰጥተው ምናምን ነው፣ እንደ ሰው እንኳን ክብር የላቸው እና በቃ ደንዝዘዋል። ስለዚህ ይሄ